ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር መዝመታቸውን ተከትሎ የመንግስቱን ስራዎች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲመሩ ተወስኗል። የኮሚኒኬሽንስ አገልግሎት ነው ይህንን ያሳወቀው። በሌላ በኩል ደግሞ ዦን አፍሪክ የሚባል በፈረንሳይኛ የሚወጣ መጽሔት ፕሬዚደንቷ ሳህለ ወርቅ ዘውዴ ያላሉትን ብለዋል ብሎ ዘግቧል በሚል የመንግስቱ የኮሚኒኬሽንስ አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተችተዋል። ኬኔዲ አባተ።
የመንግስት ኮሙኒኬሽን አገልግሎት ወቅታዊ ጉዳዮችን በተመለከተ በዛሬው ዕለት በሰጠው መግለጫ ጠቅላይ ሚኒስትር አብይ አህመድ የፓርቲያቸው ስራ አስፈጻሚ ኮሚቴ ካደረገው ውይይት በኋላ ወደ ጦር ግንባር እንደሚዘምቱ በገለጹት መሰረት በትናንትናው ዕለት መዝመታቸውን አረጋግጧል። መግለጫውን የሰጡት የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ የጠቅላይ ሚኒስትሩን መዝመት ተከትሎ መደበኛ ስራዎችን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲመሩ መወሰኑን ተናግረዋል።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከትላንትናው ዕለት ማለዳ ጀምሮ ከጦር ኃይሉ ጎን ተሰልፎ አመራር እየሰጡ ይገኛሉ። የተለያዩ የፖለቲካ ፓርቲ አመራሮች፣ የብልጽግና ፓርቲ አመራሮችን ጨምሮ ወደ ግንባር ተንቀሳቅሷል። ሌሎችም እየተንቀሳቀሱ ይገኛሉ። አንዱን ይዞ ሌላውን አንጠልጥሎ እንዳይሆን ከፊሉ አመራር ደግሞ ከጦርነት ባልተናነሰ መልክ ከፍተኛ ጥረት የሚጠይቁ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ስራዎች ስላሉ ከፊሉ አመራር ይህንኑ ስራ እንዲሰራ ተወስኗል። በዚህም መሰረት ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ይህንኑ እያስተባበሩ እንዲቆዩ ተወስኗል።
የጠቅላይ ሚኒስትሩ ውሳኔ በተለያዩ የህብረተሰብ ክፍሎች ላይ መነቃቃትን መፍጠሩንም የገለጹት ዶክተር ለገሰ ለዚህም አትሌቶችንና የኪነ ጥበብ ባለሙያዎችን ጨምሮ ሌሎች አካላትም ዘመቻውን ለመቀላቀል መወሰናቸውን በማሳያነት አንስተዋል።
የጠቅላይ ሚኒስትራችን ውሳኔና ጥሪን ተከትሎ የተለያዩ የህብረተሰብ ክፍሎች ማለትም የተለያዩ የፖለቲካ ፓርቲ አመራሮችና አባሎቻቸው፣ የተለያዩ አትሌቶች፣ የኪነ ጥበብ ባለሙያዎች፣ የህዝብ ተወካዮች ምክር ቤት አባላት እንዲሁም የቀድሞ ጦር ሰራዊት አባላትና የመሳሰሉት ስሜታቸውን አንጸባርቀዋል። ውሳኔውና ጥሪው በአጠቃላይ በህብረተሰቡ ውስጥ በህብረተሰቡም ሆነ በወገን ጦር ላይ ከፍተኛ መነቃቃትን ፈጥሯል።
የአፍሪካ ህብረትና ዩናይትድ ስቴትስን ጨምሮ የተለያዩ አካላት ለዲፕሎማሲያዊ መፍትሄ ጥረት ማድረጋቸውን በቀጠሉበት በአሁኑ ወቅት ጦርነቱ ይበልጥ እየተፋፋመ ይገኛል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በኢትዮጵያ የነበራቸውን ቆይታ በተመለከተ ትናንት በሰጡት መግለጫ የኢትዮጵያ ተፋላሚ ኃይሎች ከወታደራዊ ግጭት ወደ ድርድር ሂደት እንዲሸጋገሩ ለማድረግ በሚደረገው ጥረት መጠነኛ መሻሻል መኖሩን ቢገልጹም መሬት ላይ ያለው እውነታ ግን ይህን ጥረት ከባድ እንደሚያደርገው አልሸሸጉም። በሁለቱም ወገን ውጊያውን በበላይነት ለማጠናቀቅ የሚደረጉ እንቅስቃሴዎች የቀጠሉ ሲሆን የኢትዮጵያ መንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉም በዛሬው መግለጫቸው ለጠቅላይ ሚኒስትሩ የክተት ጥሪ መላው የኢትዮጵያ ሕዝብ ምላሽ እንዲሰጥ ጠይቀዋል። ሚኒስትሩ ባነሱት ተያያዥ ጉዳይ ከህወሀት ጋር ወግነዋል ያሏቸው አንዳንድ የውጭ መገናኛ ብዙሃን ኢትዮጵያን በተመለከተ የሚሰሩት የሐሰት ዘገባ ተባብሶ ቀጥሏል ብለዋል። ለዚህም ዠን አፍሪክ የተባለ የፈረንሳይኛ መጽሔት ፕሬዝደንት ሳህለ ወርቅ ዘውዴ ያላሉትን እንዳሉ በማስመሰል አውጥቷል ያሉትን ሪፖርት በማሳያነት ጠቅሰዋል።
አንዳንድ የውጭ ሚዲያዎች የኢትዮጵያን ክፋት ለማየት ያላቸው ምኞት ጣራ የነካበት ወቅት ላይ እንገኛለን። በሐሰት ወሬ ህዝቡን ለማሸበር በተደጋጋሚ ከመሞከራቸውም ባለፈ አሁን አሁን ደግሞ ከግራጫ ውሸት ወደ ነጭ ውሸት እየተሸጋገሩ ይገኛሉ። መሪዎች ያላሉትን እንዳሉ በማስመሰል ያላደረጉትን እንዳደረጉ አድርገው መጻፍ ጀምሯል። በቅርቡ እንኳን ዣን አፍሪካ The African Report የተባለ የፈረንሳይ መጽሔት ክብርት ፕሬዚዳንት ሳህለወርቅ ዘውዴ ያላሉትን እንዳሉ አድርጎ በአመራሩ መካከል ከፍተኛ ክፍፍል እንዳለ አስመስሎ ያቀረቡበት ሁኔታ አለ። ክብርት ፕሬዚዳንቷ ከነዚህ መጽሔት አዘጋጆችም ጋር አይተዋወቁም፣ መጽሔቱንም አያውቁም። ስለዚህ ይሄ የሚያሳየን ኢትዮጵያ ላይ የሚሰሩ ኃይሎች ምን ያህል ከፍተኛ ክፋት ውስጥ የገቡ እንደሆነ የሚያስገነዝብ ነው።
መጽሔቱ ያቀረበው ጽሑፍ በኢትዮጵያ አመራሮች መካከል መከፋፈል ያለ ለማስመሰል የተደረገ ሙከራ ነው በማለት በጽሑፍ ባወጡት ምላሽ የተናገሩት ፕሬዝደንት ሳህለ ወርቅ ዘውዴም የመጽሔቱን ሪፖርት ካዘጋጀው ጸሐፊ ጋር ተገናኝተው እንኳን እንደማያውቁ በመግለጽ አስተባብለዋል። በሌላ በኩል ዠን አፍሪክ የተባለው የፈረንሳይኛ መጽሔት በጉዳዩ ላይ ምላሽ እንዲሰጠን በስልክና በኢሜይል ጥያቄ ያቀረብን ሲሆን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምላሻቸውን አላገኘንም። ምላሽ እንዳገኘን ይዘን እንመለሳለን። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ በዛሬው መግለጫቸው የተለያዩ ሀገራትና ዓለም አቀፍ ተቋማት ከወቅታዊው ሁኔታ ጋር በተያያዘ ዜጎቻቸውንና ሰራተኞቻቸውን ከኢትዮጵያ ለማስወጣት ስለጀመሩት እንቅስቃሴም አንስተዋል። ዩናይትድ ስቴትስን ጨምሮ አንዳንድ ሀገራትና ኤምባሲዎቻቸው ዜጎቻቸውን ለማስወጣት ቢወስኑም አብዛኛው ተግባራዊ አለማድረጋቸውን የገለጹት ሚኒስትሩ ውዥንብር ብለው የገለጹትን ዜጎችን የማስወጣት ሀሳብ አሸባሪ ካሉት አካል ጎን የመሰለፍ እርምጃ እንደሆነ አመልክተዋል።
የአሜሪካ ኤምባሲውን ሌሎች ኤምባሲዎች ደህንነት አልተሰማንም ካሉ፣ ለሰራተኞቻቸው ምቹ ሁኔታ የለም ካሉ በየትኛውም ጊዜ መውጣት መብታቸው ነው። ስለዚህ 24 ሰዓት በሩ ክፍት ነው፣ የሚከለክል የለም። ኢትዮጵያ ግን ሰላሟን፣ ደህንነቷን ይዛ ትቀጥላለች። የኤምባሲዎቹ መኖር የኢትዮጵያን ደህንነት አያረጋግጥም። ኢትዮጵያን ደህንነታቸውን፣ ሰላማቸውን፣ አንድነታቸውን የሚያረጋግጡት በራሳቸው ጥረትና በክንዳቸው ብቻ እንደሆነ መታወቅ አለበት። ስለዚህ አንዳንዶቹ ይህን መግለጫ ቢያወጡም እስከ ዛሬ ድረስ የተወሰኑት ካልሆኑ በቀር አብዛኞቹ አልወጡም። ስለዚህ በአዲስ አበባ ከተማም ብቻ ሳይሆን በተለያዩ የሀገሪቱ አካባቢዎች እንቅስቃሴ እያደረጉ እንገኛለን። ስለዚህ እንዲህ አይነቶቹ ውዥንብሮች በአንድ ወይ በሌላ መልኩ ኢትዮጵያን ለማጥቃት ከአሸባሪው ጎን ጋር የመሰለፍ ጋር ተያይዞ መወሰድ ይኖርበታል።
አሜሪካውያን ከኢትዮጵያ ለቀው እንዲወጡ በተደጋጋሚ ያሳሰበው በአዲስ አበባ የሚገኘው የሀገሪቱ ኤምባሲ ትናንት ባወጣው መግለጫ በኢትዮጵያ የሽብር ተግባራት ሊፈጸሙ እንደሚችሉ በመግለጽ ማስጠንቀቂያም ሰጥቷል። የሀገሪቱ ውጭ ጉዳይ ሚኒስቴርም በኢትዮጵያ ያለው ሁኔታ አሳሳቢ መሆኑን ጠቅሶ ያሉትን የንግድ የአየር ትራንስፖርት አማራጮች በመጠቀም አሜሪካውያን በአስቸኳይ እንዲወጡ ማሳሰቡም የሚታወቅ ነው። በሌላ በኩል የጸጥታ አካላት ከህዝቡ ጋር በመቀናጀት ባከናወኗቸው ተግባራት ስጋት ሊሆኑ የሚችሉ ሁኔታዎችን መቆጣጠራቸውን የገለጸው የአዲስ አበባ ከተማ አስተዳደር በአሁኑ ወቅት ከተማዋ እንደ ወትሮው ሁሉ ሰላማዊ ስለመሆኗ በከተማዋ ለሚገኙ ዲፕሎማቶች ትናንት በሰጠው ማብራሪያ መግለጹ ይታወሳል።
የህወሀት አማጽያን ወደ አዲስ አበባ ለመግባትም ሆነ የጅቡቲን መስመር ለመያዝ የሚያደርጉትን እንቅስቃሴ አጥብቀው እንደሚቃወሙ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ አምባሳደር ጄፍሪ ፌልትማን የኢትዮጵያ ጉብኝታቸውን አጠናቀው ከትናንት በስቲያ ሲመለሱ ለጋዜጠኞች መግለጫ ሰጥተዋል። አምባሳደር ፌልትማን ኢትዮጵያ ውስጥ የነበራቸውን የሁለት ቀናት ቆይታ አስመልክቶ ሲናገሩ በሁለቱ ወገኖች በህወሀትና በኢትዮጵያ መንግስት መካከል ውይይት ለመጀመር የሚቻልበት፣ ዲፕሎማሲያዊ ጥረቱ እንዲሳካ ለማድረግ የሚቻልበት ጭላንጭል ማየታቸውን ጠቁመው በምድር ላይ ያለው ሁኔታ ግን ብዙ ፈተናዎችንና እክሎችን ሊፈጥር እንደሚችል ገልጸዋል። የአምባሳደር ፌልትማንን መግለጫ የተከታተለችው ስመኝሽ የቆየ ተከታዩን አጠናቅራለች።
በኢትዮጵያ በነበራቸው የ2 ቀን ቆይታ ከመንግስት ተወካዮችና ከህወሀት አመራሮች ጋር በተናጠል ንግግር ማድረጋቸውን የገለጹት አምባሳደር ፌልትማን ሁለቱም የጦርነቱ ተሳታፊ ወገኖች ወደ ድርድር ለመምጣት ፍላጎት ማሳየታቸውን ቢገልጹም የሀገሪቱን መረጋጋትና አንድነት እየተፈታተነ ነው ያሉት ጦርነት እየቀጠለ ያለበት ፍጥነት ግን እንዳሳሰባቸው ተናግረዋል። ፌልትማን ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር እሁድ ዕለት በነበራቸው ቆይታ ጠቅላይ ሚኒስትሩ ዋና ዓላማቸው የህወሀት አማጽያንን ከተቆጣጠሯቸው የአማራና የአፋር ክልሎች በማስወጣት ወደ ትግራይ መመለስ መሆኑን እንደነገሯቸውና ይህንን ዓላማም እንደሚጋሩት ተናግረዋል። ፌልትማን አክለው በተመሳሳይ ከህወሀት አመራሮች ጋር በነበራቸው ግንኙነት ቅድሚያ የሚሰጡት የኢትዮጵያ መንግስት ከሐምሌ ጀምሮ በትግራይ ላይ የጣለውን የሰብአዊ እርዳታ እቀባን ማስቆም መሆኑን እንደነገሯቸውና ይህንንም ዓላማ እንደሚጋሩ ገልጸው ሁለቱም ዓላማዎች መሳካት የሚችሉት ግን በፖለቲካዊ መግባባት ብቻ መሆኑን አመልክተዋል።
Unfortunately, each side's trying to achieve its goal by military force.
እንዳለመታደል ሆኖ ሁለቱም ወገኖች ዓላማቸውን በወታደራዊ ኃይል ነው ለማሳካት እየሞከሩ የሚገኙት። ሁለቱም ወገኖች ደግሞ ለማሸነፍ ጫፍ ላይ ደርሰናል ብለው ያምናሉ። ለአንድ ዓመት ከተካሄደ ውጊያና በመቶ ሺና በሺዎች የሚቆጠሩ ሰዎች ለሞትና ለመፈናቀል ከተዳረጉ በኋላ ግን ወታደራዊ መፍትሄ እንደማይገኝ ግልጽ ሊሆን ይገባል።
ፌልትማን ከጋዜጠኞች በቀረበላቸው ጥያቄ ከጠቅላይ ሚኒስትር አብይ ጋር በነበራቸው ውይይት ወቅት ጠቅላይ ሚኒስትሩ ወደ ጦር ግንባር የመዝመት ፍላጎታቸውን ገልጸውላቸው እንደነበርና እርሳቸው ለማስቆም ሞክረው እንደነበር ለተጠየቁት ጥያቄ ሲመልሱ፣ ጠቅላይ ሚኒስትሩ የህወሀትን ኃይል ወደ ትግራይ መመለስ እንደሚችሉ እንደሚያምኑ እንደነገሯቸው ጠቅሰዋል። እሳቸው ግን ይህንን መተማመን እንደማይቀበሉት ማስረዳታቸውንም ተናግረዋል።
Even if it's true, what I was trying to tell him was that the cost
እውነት ቢሆንም እንኳን ጦርነቱ በኢትዮጵያ መረጋጋት፣ በንጹሐን ሰዎች፣ በኢትዮጵያኖች ክብር ላይ የሚያስከፍለው ዋጋ ከፍተኛ መሆኑንና የህወሓት አማጽያንን በወታደራዊ ኃይል ወደ ትግራይ እንዲመለሱ የማድረግ ዓላማቸውን በአፍሪካ ህብረት፣ በጎረቤቶቻቸውና በዓለም አቀፍ ማህበረሰብ ድጋፍ በዲፕሎማሲው መንገድ ማሳካት እንደሚችሉ ልነግራቸው ሞክሬያለሁ።
የህወሀት አማጽያን ወደ ሚሌ በመግፋት ወደ ጅቡቲ የሚወስደውን መንገድ ለመቆጣጠር ያደረጉት ጥረት በብሔራዊ መከላከያ አባላትና አጋሮቻቸው መደናቀፉን የተናገሩት አምባሳደር ፌልትማን፣ በሌላ በኩል ህወሀት ወደ አዲስ አበባ በሚወስደው መንገድ ግን ወደፊት መግፋታቸውን የሚገልጽ መረጃ እንደደረሳቸው በመግለጽ ይሄ ሁኔታ በእጅጉ አሳስቦናል ብለዋል።
It alarms us for several reasons. It alarms us because the more that you have the military conflict expand,
ሁኔታው በብዙ ምክንያት ያሳስበናል። ወታደራዊ ግጭቱ እየሰፋ በመጣ ቁጥር በጦርነት የሚጎዱ ሰዎች ቁጥርም እንዲሁ እየጨመረ መሄዱ ያሳስበናል። የህወሓት አማጽያን ወደ አዲስ አበባ በቀረቡ ቁጥርም ከድርድሩ እናገኛለን ብለው የሚጠብቁት ፍላጎት እየጨመረ ሊሄድ ይችላል። አንድ በግልጽ ማስቀመጥ የምፈልገው ነገር የህወሓት አማጽያን ወደ ጅቡቲ የሚወስደውን መንገድ ለመቆጣጠርም ሆነ አዲስ አበባ ለመግባት የሚያደርጉትን ማስፈራራት አጥብቀን እንቃወማለን።
በስልክ አማካኝነት በተካሄደው ጋዜጣዊ መግለጫ የዩናይትድ ስቴትስ የመጀመሪያውም የመጨረሻውም ዓላማ ኢትዮጵያ ውስጥ እየተካሄደ ያለውን ግጭት ለመፍታት ዲፕሎማቲክ ድጋፍ መስጠት መሆኑን አበክረው የተናገሩት ፌልትማን፣ ለአንድ ወገን ድጋፍ እንዳለን ተደርጎ የሚናፈሰው ወሬ ሐሰት ነው ሲሉ አጣጥለውታል።
We have no intention of any engagement except diplomatic engagement.
ፖለቲካዊ ሂደቱን ለማበረታታት የሚደረገውን ዓለም አቀፍ ጥረት ወክለን ከምናደርገው ዲፕሎማሲያዊ ጥረት ውጪ ሌላ ምንም ዓላማ የለንም። ይህን ለማድረግ የሚጠፋ ጊዜ እንደሌለ የኢትዮጵያ ጎረቤቶች፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና መላው ዓለም አቀፉ ማህበረሰብ ይስማማበታል።
ፌልትማን አክለው የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን በኢትዮጵያ ያለውን ግጭት ለማብረድ ትልቅ ኃላፊነት እንዳለባቸው በመግለጽ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
For decades, Ethiopian Americans have been instrumental in advocating for reforms that would ensure
ላለፉት አስርት ዓመታት የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን በኢትዮጵያ የስርዓት መሻሻል እንዲመጣና ኢትዮጵያኖች የሰብአዊ መብታቸውና ነጻነታቸው ተከብሮ በክብር እንዲኖሩ በመጠበቅ ረገድ ትልቅ ሚና ሲጫወቱ ቆይተዋል። አሁንም ይህንን ጦርነት የማነሳሳትና የማባባስ ሁኔታ እንዲቆም በተመሳሳይ ሁኔታ ኃላፊነታቸውን የመወጫ ጊዜው ነው።
ወደ ትግራይ የሚደረገው የሰብአዊ እርዳታ በተወሰነ ሁኔታ መሻሻል ማሳየቱን የጠቆሙት ፌልትማን፣ ከሐምሌ ጀምሮ ወደ ትግራይ መድረስ ከነበረበት የሰብአዊ እርዳታ የደረሰው 12% ብቻ በመሆኑ መሻሻሉ እንደሚቀጥልና እርዳታ እየሰፋ እንደሚሄድ እምነት እንዳላቸው ተናግረዋል። ህወሀት በተቆጣጠራቸው የአፋርና አማራ ክልሎችም እንዲሁ እርዳታ የሚያስፈልጋቸው በርካታ ንጹሐን ዜጎች እንዳሉ ሊሰመርበት እንደሚገባ የገለጹት ፌልትማን፣ ዋና ዓላማው ጦርነት እየተካሄደ ባለባቸው አካባቢዎች ሁሉ እርዳታ እንዲደርስ ማድረግ እንደሆነ አክለው ገልጸዋል።
የጠቅላይ ሚኒስትር አብይ አህመድን ወደ ጦር ግንባር ለመሄድ መወሰን ተከትሎ በኢትዮጵያ የወቅቱ ሁኔታ ላይ የሚኖረውን ጫናና ሌሎችም ውጤቶች በተመለከተ የተለያዩ አስተያየቶች ከተለያዩ አካባቢዎች እየተሰሙ ናቸው። የኢንተርናሽናል ክራይሲስ ግሩፕ ወይም የዓለም አቀፉ የቀውሶች ተከታታይ ቡድን የምስራቅ አፍሪካ ቢሮ ባልደረባ የሆኑት ሙሩቲ ሙታይጋ የጠቅላይ ሚኒስትሩ ውሳኔ የችግሩን ግዝፈት ይጠቁማል ብለዋል። ይሁንና የሰላም ተስፋ አሁንም አልጨለመም ባይ ናቸው ሙታይጋ። ሀብታሙ ስዩም አነጋግሯቸዋል።
ዓለም አቀፍ ቀውሶችን የሚያጠናውና የሚተነትነው የመፍትሄ ሀሳቦችንም የሚጠቁመው ክራይሲስ ግሩፕ የአፍሪካ መርሃ ግብር ኃላፊ ሙሩዚ ሙታይጋ ጠቅላይ ሚኒስትር አብይ አህመድ ጦር ሰራዊታቸውን በግንባር ተገኝተው ለመምራት መወሰናቸው፣ ለዘመቻ መነሳታቸው ኢትዮጵያ ውስጥ ያለው ቀውስ የደረሰበትን ደረጃ አመላካች እንደሆነ ጠቁመዋል።
We know that throughout Ethiopian history, it is not unusual for leaders to deploy to the front lines.
በኢትዮጵያ ታሪክ መሪዎች ወደ ጦር ግንባር ማምራታቸው ሀገራቸው አደጋ ተደቅኖባታል የሚል ስሜት ሲያድርባቸው ሕዝብን ማደራጀታቸው የተለመደ እንደሆነ እናውቃለን። ይሁንና በቅርቡ የተሰማው ዘመቻ ዜና በመጠኑ አስገራሚ ነው። ይህ ጉዳይ የቀውሱን ግዝፈት አጉልቶ የሚያሳይ ይመስለኛል። እንዳለመታደል ሆኖ ሁለቱም ተፋላሚ ገጾች በጦር ድል ለማድረግ ማቀዳቸውን ያሳያል። ያለፈው ዓመት ያሳየን ነገር ቢኖር ፍልሚያው የቀጠለው የሰው ልጆችን ሕይወትና የምጣኔ ሀብት ውድመት ዋጋ በማስከፈል ነው። ጦርነቱ ወደ መዲናዋ እየተቃረበ በመጣበት በአሁኑ ሰዓት የኢትዮጵያ አመራሮች ሰላማዊ መፍትሄ ለማምጣት በድጋሚ ያስባሉ አሊያም ለንግግር እድል ይሰጣሉ የሚል ተስፋ አለኝ።
Appears to be inching closer to the capital.
የአሁኑ የጠቅላይ ሚኒስትሩ ውሳኔ፣ ሌሎች ታዋቂ ሰዎችም ፈለጋቸውን ለመከተል ያሳዩት እርምጃ የአፍሪካ ሕብረትና ዩናይትድ ስቴትስ የጀመሩት የሰላም ድርድር ማክተሙን ጠቋሚ አድርገው የሚቆጥሩት አሉ። ሙሩዚ ሙታይጋ ግን የሰላም ተስፋ አሁንም ሙሉ በሙሉ እንዳልጨለመ ይናገራሉ። ተፋላሚ ወገኖች ቢወስዷቸው ያሏቸውን እርምጃዎችም ያብራራሉ።
We know that the window for a peaceful resolution has always been quite narrow.
የሰላማዊ መፍትሄ መስኮት ወትሮውንም ጠባብ ነበር። ተፋላሚዎችም በተለመደ ሁኔታ ለመቀጠል የወሰኑ ይመስላል። ከኢትዮጵያ ታሪክ እንደምንረዳው ፍትሐዊ ባልሆነ መንገድ አንደኛው ወገን በአንደኛው ላይ የበላይነቱን አረጋግጦ ብቻ መቀጠል ይፈልጋል። ካለፈው ዘመን ሁሉ የተለየ ቅጽበት ላይ እንደምንገኝ ማወቅ በጣም ጠቃሚ ይመስለኛል። ካለ ድርድር ዘለቄታ ያለው የሰላም መንገድ ለማግኘት በእጅጉ ያስቸግራል። ይሁንና መስኮቱ የጠበበ ቢሆንም አነስተኛ ጭንቀት ብቻ የሚተው ውጤት ለማስመዝገብ የሚያስችሉ፣ ኢትዮጵያንን ያነሰ ዋጋ የሚያስከፍሉ አማራጮች አሉ። የመጀመሪያው የፌዴራሉ መንግስት ባለስልጣናት ወደ ትግራይ እርዳታ እንዲገባ መፍቀድ አለባቸው። የፖለቲካ እስረኞችን መልቀቅና በትግራይ ተወላጆች ላይ የሚያደርጉትን የጅምላ እስር ማቆም አለባቸው። በመልሱ የትግራይና የኦሮሞ ብሔርተኛ አመራሮች ጥቃት ማቆም አለባቸው። ከያዟቸው ቦታዎች በመውጣትና ድጋፍ እንዲገባ መፍቀድ ይኖርባቸዋል። ይሄ ወደ ሰላም የሚመራ አንደኛ መንገድ ይመስለኛል። በድጋሚ የምናገረው ጠባብ የሰላም መስኮት መኖሩን ነው። ሰዎች ግን ጥረታቸውን ሊያቆሙ ይገባል ማለት አይደለም።
But still, it doesn't mean that people should stop trying.
መቀመጫቸውን ናይሮቢ ኬንያ ላይ ያደረጉት የክራይሲስ ግሩፕ አጥኚና የቀጠናዊ ቀውሶች ተንታኙ ሙሩዚ ሙታይጋ ያነሳሁላቸው ሌላው ጥያቄ የኢትዮጵያ ውስጥ ቀውስ እንደምን ለቀጠናው ስጋት እንደሚሆን ለማወቅ ያለመ ነበረ። በሳቸው እይታ የኢትዮጵያ ውስጥ ችግር በኢትዮጵያ ግዛት የሚቀር የአንዲት ሀገር ችግር ብቻ አይደለም።
Ethiopia is the most important country in the region. It is the anchor state. It has historically been
ኢትዮጵያ በቀጠናው እጅግ ጠቃሚ አገር ናት። በታሪክ ሰላምን ለሌላው የምታዳርስ የማይናጥ ስፍራ ያላትም አገር ናት። ከአህጉሩ በሕዝብ ብዛት ሁለተኛ አገር ናት። በቀጠና ውስጥ ካሉ ከሁሉም አገራት ጋርም በመሰረታዊነት ድንበር ትጋራለች። መንገዳችን ሁሉ በኢትዮጵያ ሰላም ለማስፈን ማምራቱ እጅግ አስፈላጊ ነው። የዚህ ምክንያቱ ደግሞ ኢትዮጵያ ውስጥ ባለው ቀውስ ጫና የማይደርስበት አገር አለመኖሩ ነው።
Because there is hardly any country that will not be affected by potential state failure in Ethiopia.
ኢትዮጵያ ለቀጠናውም አልፎ ለሌሎች ሀገራትና የሰላም ማስከበር ጥረቶች ያበረከተቻቸውን አስተዋጽኦ ያነሱት ሙሩዚ የኢትዮጵያ ውስጥ ጦርነት ከግዙፍ ሕዝብ እንቅስቃሴ ወይንም ከስደት አልፎ በቀጠናው ውስጥ ሊንሰራፋ ከሚችል የመንግስታት እውቅና በሌላቸው ኃይሎች እጅ ሊገባ ከሚችለው የጦር መሳሪያ ዝውውር ጋር በተገናኘም ቀጠናው ከግዙፍ ስጋቶች ጋር እንዲፋጠጥ እንደሚያስገድደው አክለዋል።
የግጭቱ መንስኤ ከኮንሶ፣ ከሰገን ከተማ፣ ከአማሮ፣ ከቡርጅና ከድራሼ ወረዳዎች የተውጣጡ አዲስ ወረዳ እንዲመሰረት በሚጠይቁ ግለሰቦች ፍላጎት ምክንያት መሆኑን የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለአሜሪካ ድምፅ ተናግረዋል።
እንግዲህ ቀጠናው ጋር ያለው ያለመረጋጋት መሰረታዊ ማዕከሉ ጥያቄ አለን በሚሉ በተደራጁ ቡድኖች ከመደበኛ ህዝብ ጠይቆ ከመንግስት መልስ ከሚያገኘው መደበኛ አሰራር ወጣ ባለ መንገድ በግጭትና በሁከት ንብረት በማውደም ዜጎችንም ጭምር ቅድም እንዳነሳው በመግደል ጥያቄዎቻችን እናስመልሳለን የሚል ፍጹም ዲሞክራሲያዊ ያልሆነ መርህን ያልተከተለ እንቅስቃሴ ስለነበር የዜጎች ህይወት ላይ ጉዳት ደርሷል። ንብረትም ወድሟል። ሰውም ከቀየው እንዲፈናቀል እድል ፈጥሯል። በሂደቱ የበርካታ ጉዳቶች ደርሷል። በጣም አስቀያሚ ነው።
ከ15 ቀናት በፊት በሰገን ከተማ ውስጥ በተቀሰቀሰ ግጭት 7 ሰዎች መገደላቸውን መዘገባችን ይታወሳል። ከዚሁ ግጭት ጋር በተያያዘም ከ9,000 በላይ ሰዎች ቀያቸውን ለቀው መፈናቀላቸውን በወቅቱ የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ አሁን በቀጠናው ዘላቂ ሰላም እንዲፈጠር ጥረት የተደረገ መሆኑንም አቶ አለማየሁ ተናግሯል።
ልዩ ፍላጎት ያላቸው፣ የግል ፍላጎት ያላቸው፣ የቡድን ፍላጎት ያላቸው፣ ይሄን ደግሞ ሀገር ላይ አሁን የተፈጠረውን ነገር እንደ ምቹ ሁኔታ ተጠቅሞ በዚህ እግረ መንገድ የኛም ጥያቄ ጫና ፈጥረን እንዲመለስልን እናደርጋለን የሚል interest ያላቸው ግለሰቦች አሉ። እነዚህ ግለሰቦችን already ህዝቡ ስላስቆመ የኛ የጸጥታ ተቋምም የህዝቡ አቋም ላይ ተመስርቶ እያገዘ ነው ያለው። ዘላቂ ሰላሙን አጠናክረን እንቀጥላለን። አሁን በተነጻጻሪ ሰላም ነው ቀጠና።
የተጠረጠሩ ግለሰቦችንም በቁጥጥር ስር ማዋላቸውም ገልጸዋል።
እስካሁን ወደ 98 ሰው ተይዟል። አልተጠናቀቀም፣ እየቀጠለ ነው ያለው። ያው በየቀኑ progress አለ። ሰው እያጋለጠ ሲያመጣ እየተያዙ ነው ያሉት። ይሄ ተጠናክሮ የሚቀጥል ነው የሚሆነው። የፍርድ ቤት ትዕዛዝ የወጣባቸው ሰዎች ጭምር አሉ። በአጭር ጊዜ ውስጥ እናጠቃላለን ብለን ነው የምናምነውና ይሄ ተጠናክሮ ይቀጥላል።
ቀያቸው ተፈናቅለው የነበሩ ዜጎችም መመለሳቸውን ገልጠው የግል ፍላጎታቸውን ለማሳካት ኃይል በመጠቀም የህዝቡን ሰላም በሚያውኩ አካላትና ቡድኖች ላይ የክልሉ መንግስት የማያዳግም እርምጃ እንደሚወስድ አሳስቧል።
ከጸጥታ ተቋሙ ጋር የተወሰነ የተኩስ ምልልስ ስለነበር ሰው ፈርቶ እንደቀድሞው የችግሩ ሊፈጠር ነው የሚል ራሱን ለማዳን ሽሽት ማድረግ ጀምሮ ነበር ወደ አቅራቢያቸው ባሉ ሰላማዊ የሆኑ ቀበሌያት ጋር። ስለዚህ የጸጥታ ተቋማችን ይሄ ተደራጅቶ የሚታኮሰውን ኃይል ስርዓት ካስያዘ በኋላ ቀጥታ ህዝቡን ወደ ቦታው ነው የተመለሰው፣ ምንም ነገር ስላልተነካ ማለት ነው። የ9,000 እየወጣ ነው የተባለው ሰው ወደ ቦታው ወደ መደበኛ ቦታው እንዲመለስ ነው የተደረገው። አሁን ወደ ቦታው ተመልሷል። ዋናው ግን ህዝቡ እንደዚህ በስጋት የሚበረግግ እንዳይሆን አስተማማኝ ደረጃ ላይ ማድረስ ወሳኝ ነው በሚል ነው የጸጥታ ተቋማችን ቁጭ ብሎ ይዛ እየሰራ ስለሆነ ተጠናክሮ ይቀጥላል። ታጥቆ ጫካ ውስጥ የመንግስት አካላት ላይ አፈሙዝ አዙሮ መተኮስ በዚህ ወቅት ላይ ለሀገር አይጠቅምም ብለን ነግረናቸዋል። So አሁንም ቀጣይ በዚህ መንገድ የሚቀጥል ከሆነ እነዚህ already አሁን ሀገር ለማፍረስ ከሚንቀሳቀሰው ኃይል ተለይቶ የሚታዩ አይደሉም ማለት ነው።
ከ15 ቀናት በፊት የአካባቢው ነዋሪዎች በቀጠናው ስለተፈጠረው ግጭት ሲናገሩ በርካታ ሰዎች መፈናቀላቸውና መገደላቸውን ተናግረው መዘገባችን ይታወሳል። የአካባቢው ነዋሪዎችን አስተያየት በዚህ ዜና ለማካተት ያደረግነው ጥረት በስልክ መስመር ምክንያት ለዛሬ አልተሳካም። ስናገኛቸው እንመለስበታለን። ኮንሶን ጨምሮ አማሮ፣ ቡርጂ፣ ደራሽና አሌ ወረዳዎችን በስሩ ይዞ የነበረው የሰገን አካባቢ ህዝቦች የተሰኘው ዞን መፍረሱን ተከትሎ በአካባቢው የዘለቀው አለመረጋጋትና ግጭት እስከ ዛሬ ድረስ እልባት እንዳላገኘም ተገልጧል።